የኢትዮጵያ ኤሌክትሪክ አገልግሎት ባለ 36 ወለል ህንጻ በአዲስ አበባ ሜክሲኮ አካባቢ ግንባታ ለማከናወን መሰረተ ድንጋይ አስቀመጠ። የኢትዮጵያ ኤሌክትሪክ አገልግሎት ፒያሳ በሚገኘው ዋና መስሪያ ቤት ከ60 ዓመታት በላይ ሲጠቀም መቆየቱን አስታውቆ፣ ህንፃው ለደንበኞች ለማስተናገድ እንዲሁም ለሰራተኛው ምቹ ባለመሆኑና መስሪያ ቤቱ በተለያዩ ቦታዎች በኪራይ ቤት ወጪ እንዲያወጣ አስገድዶታል ብሏል። በመሆኑም ተቋሙ በ1.2 ቢሊዮን በጀት ተመድቦለት የሚገነባው ዋና መስሪያ ቤት ከ3 እስከ 4 ዓመት ለማጠናቀቅ እንደሚሰራም ተነግሯል።
አገልግሎቱ እየሰፋ ካለው አገልግሎታችንና የሰው ኃይል ብዛት አንጻር በቂ ባለመሆኑ የተለያዩ የስራ ክፍሎች በተለያዩ አካባቢዎች በክራይ ህንፃ አገልግሎት እየሰጡ ቢሆኑም ተቋሙን ለተጨማሪ ወጪ ከመዳረጉም ባለፈ በተለያዩ ቦታዎች በተበታተነ መልኩ አገልግሎት መስጠቱ ለሰራተኛውም ሆነ ለደንበኞች ምቹ አይደለም። ይህንን ችግር በዘላቂነት ለመፍታት ጉልህ ድርሻ የሚኖረው ዛሬ እዚህ ቦታ የምናስቀምጠው ባለ 6 ወለል ህንፃ ግንባታ ከ3 እስከ 4 ዓመታት ጊዜ ውስጥ ግንባታው የሚጠናቀቅ ይሆናል።
የኢትዮጵያ ኤሌክትሪክ አገልግሎት ፍትሐዊና በዘመነ መልኩ አገልግሎቱ ለደንበኞች እንዲሰጥ የገንዘብ ሚኒስቴር አሳስቦ፣ ግንባታው በታቀደለት ጊዜ እንዲጠናቀቅ የሁሉም ትብብር ያስፈልጋል።
ዛሬ የመሰረት ድንጋይ የሚቀመጥለትና ግንባታው የሚጀመረው ባለ 36 ወለል ህንፃ በዘመናዊ ቴክኖሎጂ የተደገፈና ተወዳዳሪ አገልግሎት ለመስጠት ከሚኖረው ፋይዳ ጎን ለጎን ለከተማውም ተደማሪ ውበት በመሆን ጠቀሜታው ከፍተኛ በመሆኑ ጥራቱን በጠበቀና በአጭር ጊዜ ተገንብቶ ለታለመለት ዓላማ እንዲውል ስራው የሚመለከተን እና በተለይ በዚሁ ላይ ሚና ያለን አካላት ሁሉ የተጠናከረ ርብርብ እንድናደርግ እየጠየቅኩ ከዛሬ ጀምሮ ግንባታው በይፋ መጀመሩን አበስራለሁ።
የአዲስ አበባ አስተዳደር በበኩሉ መስተዳደሩ ግንባታው እስኪጠናቀቅ ድረስ ድጋፍ እንደሚያደርግ ገልጾ፣ መሰረተ ድንጋይ መጣል ብቻ ሳይሆን ግንባታው በተባለበት ጊዜ እንዲጠናቀቅ መስራት ያስፈልጋል።
የኢትዮጵያ መብራት ኃይል አገልግሎት ይህንን ህንፃ በተያዘለት ጊዜ አጠናቆ ለአገልግሎት እንዲያበቃ የከተማ አስተዳደራችን ድጋፍ የማይለይ መሆኑን እየገለጽኩ፣ መሰረት ድንጋይ ማስቀመጥ ብቻ ሳይሆን ፕሮጀክትን ማጠናቀቅ የለውጥ መሪዎች እውነተኛ መገለጫችን ነውና ውበቱን በተላበሰ ህንፃ ጊዜውን በአግባቡ የሚጠቀም ኮንትራክተርና አማካሪ፣ ስራዎችን ለዜጎች outsource የሚያደርግ ስራ ተቋራጭና አሰሪ ተቋም በመሆን ለድህነት ቅነሳ ትግላችን ተባባሪ እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ።